አቪዬሽን ሰራተኞች በአድማ ምክንያት ስራ ሲያቆሙ እነሱን ተክተው ለሰሩ ሰራተኞች ደግሞ የእውቅናና የሽልማት ስነ ስርዓት አካሂደዋል። የሲቪል አቪዬሽን ባለስልጣን በኩሉ በአድማው ውስጥ የተሳተፉ ሰራተኞች ይቅርታ ከጠየቁ የሲቪል አቪዬሽን ባለስልጣን ይቅርታ ሊያደርግላቸው ይችላል ብለዋል። ሰናይት ንጉሴ ይህን ጉዳይ ተከታትለዋለች።
የኢትዮጵያ አየር መንገድ ሰሞኑን የተወሰኑ የአየር ትራፊክ ተቆጣጣሪዎች ስራ ሲያቆሙ እነሱን ተክተው ኃላፊነታቸውን ለተወጡ ከ10 በላይ ለሚሆኑ ነባር ባለሙያዎች ነው ሽልማት ያበረከተው።
እነሱም እውነት በሀገር ደረጃ ሲታይ ትልቅ ጀግንነት ነው የሰሩት። ምክንያቱም በዛኛው በኩል ያለው ስራ መቆም አድማ ሁላችንም ራስ ያስደፋና የሚያሳፍር ስራ ቢሆንም እዚህ ጋር ሆነው የሀገራችን በር መዘጋት የለበትም፣ እቺ አገር ወደብ የሌላት አገር ናት። አንድ በር ቦሌ ዓለም አቀፍ ኤርፖርት ነውና በራችን አይዘጋም ብለን ሁላችንም አንድ ላይ ሆነን እነሱንም አሰማርተን ለኢትዮጵያ ሕዝብ በሙሉ የሚያኮራ ስራ ነው የተሰራው። በአንዳንድ ሚዲያዎች ሲናፈስ የነበረው ችግር አለ፣ መጉላላት አለ፣ delay አለ፣ በረራዎች መዘግየት አጋጥሟቸዋል የሚባለው በፍጹም ውሸት ነው።
የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ተሸላሚዎቹ በቀጣይ ከዚህ በላይ እውቅና እንደሚደረግላቸውም በስነ ስርዓቱ ተናግረዋል።
እነኚህ ጀግኖች ለእኔ ጀግኖች ናቸው፣ የሀገር ጀግኖች ናቸው። የተሰጣቸውን የስራ ድርሻ የሰሩ የድርጅት ሰራተኞች ሳይሆኑ በአገር ደረጃ አንድ በር ያላትን አገር ዘግተው የሄዱ ሰዎች ተክተው በራችን አይዘጋም ብለው 100 ሚሊዮን ሕዝብ በር ያስከበሩና ሁላችንም ያኮሩን የኢትዮጵያ ሕዝብ ኩራት ናቸው። በይበልጥ ደግሞ ቅድም እንዳልኩት ከፍተኛ የመንግስት ባለስልጣናት ባሉበት ሜዳሊያ አዘጋጅተን እንሸልማቸዋለን።
በገላ airspace መዝጋት በጣም ከባድ ነው የሚሆነው። ከ economical እንትኑ አንጻር፣ ከደህንነት አንጻርም ለሀገሪቷም image ጥሩ አይደለም። አጠቃላይ airspace አይዘጋም። እርግጥ ጓደኞቹ ጥያቄ እኔም share አደርገዋለሁ። የጋራ ጥያቄያችን ነው። ደሞዝ፣ ጥቅማ ጥቅሞች፣ እነዚህ ነገሮች ይገቡናል። አሁን normally ከሚከፈለን በጣም ዝቅ ያለ ነገር ነው። ሁላችን ይህን ነገር እንፈልገዋለን። የጋራ ዓላማ ነው። ትንሽ የተለያየ ነው። ስራውን ማቆም አለማቆም የሚለው ላይ ነው እንጂ ሌላው ነገር እንደዚህ ነው።
ተሸላሚዎቹ ተኳቸው የተባሉት የሲቪል አቪዬሽን ሰራተኞች ግን መብታቸው እንዳልተከበረና ያልተፈቱላቸው የመልካም አስተዳደር ችግሮች እንዳሉ ገልጸን መዘገባችን አይዘነጋም። የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ኮሎኔል ወሰንየለህ ሁነኛው ግን መብታቸውን ያለ አግባብ በመጠየቅ ከተቋሙ ጋር ባለመግባባት ስራ እንዲያቆሙ የተደረጉ ሰራተኞች ህዝቡን ይቅርታ መጠየቅ አለባቸው ነው የሚሉት።
ምክንያቱም ነገ ለመድገም ነው የሚዘጋጀው ማለት ነው። ነገም ከዚህ የበለጠ አደጋ ለመድገም ነው ማለት ነው። እንዴት ዛሬ ያልተማረ ሰው፣ ዛሬ ከስህተቱ ያልተማረ ሰው እንዴት ነው ነገ ስራውን በአግባቡ ይሰራል ተብሎ የሚጠበቀው? ማንስ አምኖት ነው? በነገራችን ላይ አንድ ሰው፣ አንድ አየር ትራፊክ ተቆጣጣሪ እዚህ ጋር ቁጭ ሲል ኢትዮጵያን ወክሎ ነው፣ ሀገር ወክሎ ነው። የኢትዮጵያ ጉዳይ ብቻ ሳይሆን የዓለም ህብረተሰብ ነው እዚህ አይሮፕላን የሚሳፈረው። ስለዚህ በማን ኃላፊነት ነው እዚህ ቁጭ የሚለው? በመንግስት ኃላፊነት ነው። ይሄ ያልተማረ፣ ከስህተቱ ያልተማረ ሰው እንዴት ነው የኢትዮጵያን ወክሎ አንድ seat የሚቀመጠው ወይም አንድ ቦታ ላይ የሚቀመጠው? በፍጹም ሊሆን አይችልም።
ከዚሁ ዜና ጋር በተያያዘ ከቅሬታ አቅራቢዎች መካከል አንዱ የሆነውን አቶ ቁምላቸው መካሻን የአየር ትራፊክ ተቆጣጣሪ ባለሙያ ነው። ለተጨማሪ ማብራሪያ እዚህ ስቱዲዮ ድረስ ጋብዘናል። ከእሱ ጋር ቆይታ እናደርጋለን። አቶ ቁምላቸው በጣም አመሰግናለሁ። ዜናውን ተከታትለውታል። የኤርፖርት ሰዎች የሲቪል አቪዬሽንና የአየር መንገዱ ስራ አስኪያጅ የሰጡትን ምላሽ ሰምተዋል። ያው ከተቋሙ ጋር በአንዳንድ ጉዳዮች ላይ አለመግባባት እንዳለ ይታወቃል እና ሽልማቱም ደግሞ እናንተን ተክተው ለሰሩ ሽልማት ተበርክቶላቸዋል። ሽልማቱ ይገባቸዋል ትላላችሁ ወይ?
እንደ አንድ የአየር ትራፊክ ተቆጣጣሪ ባለሙያ ሙሉ በሙሉ ስታንዳርዱን በማያሟላ ሙያተኛ አሰርቶ ይህን ሽልማት ማዘጋጀት ጥያቄዎቻቸውን በሕግ አግባብ ለማስመለስ ለማስተካከል እየተንቀሳቀሱ ያሉ ከ70 በላይ የሆኑ በቦሌ የዓለም አቀፍ ኤርፖርት የሚሰሩ ሰራተኞችን እና ከክልል ደግሞ ወደ 30 የሚጠጉ አየር ትራፊክ ተቆጣጣሪዎችን አሉታዊ ተጽዕኖ ውስጥ በድምሩ ከ100 በላይ የሆኑ ባለሙያዎችን አሉታዊ ተጽዕኖ ውስጥ ለማስገባት የተደረገ ሽልማት ነው ብዬ ነው የማየውና ይሄ ወቅቱን ያልጠበቀ ነው ብዬ ነው የማምነው።
ከ100 በላይ ማለት ነው።
ጉዳያችሁ ምን ደረሰ? አሁን በዚህ በያዛችሁት መንገድ እየተመለሰ ነው ብላችሁ ታምናላችሁ? ጉዳያችሁ?
ከትላንት ወዲያ ከሚኒስትር ዴኤታዎቹ ጋር በተወካዮቻችን ባደረግነው ውይይት ከትራንስፖርት ሚኒስትር መንግስት ጥያቄዎቻችንን ተረድቶ ትክክልና ተገቢ መሆናቸውን አምኖ መሰረታዊ የሆኑ ነጥቦችን ሁሉ ለማስተካከል እንዳመኑበት ተነጋግረናል።
ትራንስፖርት ሚኒስትር
መስሪያ ቤቱ ሪፎርም መደረግ እንዳለበት፣ የመልካም አስተዳደር ችግሮች በቀጣይ መፈታት እንዳለባቸው፣ የመስሪያ ቤቱ አወቃቀርም አደረጃጀትም መስተካከል እንዳለበትና እኛ ስናነሳ የነበረውም የደሞዝና የጥቅማጥቅም ጥያቄም ስታንዳርዱን በጠበቀ በአጭር ጊዜ ምላሽ እንደሚሰጠን ተነግሮናል። ተቋሙም ከኢትዮጵያን ኤርላይንስ ጋር አብሮ መሄድ የሚችል ተቋም ለማድረግ መሰረታዊ አቅጣጫ አስቀምጠውልን ይህንንም አምነን ሰራተኛው ትላንትና ሐሙስ ከ7 ሰዓት ጀምሮ የስራ ገበታው ላይ ለመገኘት ዝግጁ መሆኑን ለመስሪያ ቤቱ ቢያሳውቅም እስካሁን ድረስ ቅድመ ሁኔታዎችን በማስቀመጥ እዛ ላይ እስካልፈረማችሁ ድረስ አላስገባችሁም በማለቱ ወደ 100 የሚጠጉ ሰራተኞች ውጭ ነው ያሉት።
እናንተ ላይ የሚነሳ ቅሬታ አለ። ለምሳሌ 1000% ወይም 1000% የሚሆን የደሞዝ ጥቅማ ጥቅም ጠይቃችኋል እና ይህን ጥያቄ እየሰራችሁ ማቅረብ አትችሉም ወይ ነበር፣ ስራ ላይ ሆናችሁ ማቅረብ አትችሉም ወይ የሚል ነገርም አለ።
ትክክል ነው። ሙያተኛው አንደኛ ለረጅም ዓመታት ከ8 ዓመታት በላይ ይህን ጥያቄ ሲያነሳ ወቅታዊ ምላሽ ባለመሰጠቱ ምክንያት አዎ፣ 8 ዓመት ወቅታዊ ምላሽ ባለማግኘቱ እየተደራረበ እየተደራረበ በመምጣቱ ምክንያት የደረሰ ነው።
8 ዓመት።
ይህ ደግሞ ከ International Labour Organization recommendation አንጻር የአየር ትራፊክ ተቆጣጣሪ ባለሙያ ከ commercial pilot እና ከመርከብ ካፕቴን ጋር የአከፋፈል የደሞዝ አከፋፈልን በዛ ልክ ነው categorize የሚያደርገው ILO። ይህንና የጎረቤት ሀገሮችን የተመሳሳይ አቻ ሙያተኞችን ቅድመ ዳሰሳ በማድረግ ወደኋላ ዘግይቶ የነበረው ነገር እዚህ መድረስ አለበት የሚል ቅድመ proposal እንጂ አቋም አይደለም። ይህ ካልሆነ ይህ አይሆንም የሚል ሳይሆን የእኛ ደረጃ ቢያንስ በዚህ ልክ መሆን ነበረበት። ወቅቱን ጠብቆ ባለመመለሱና ለሙያው ተገቢ እውቅና ባለመሰጠቱ ያለውን recommendation adopt ተደርጎ በዛ መልክ ባለመቀመጡ ምክንያት እዚህ ደረጃ ላይ ደርሷል። ይህ የሙያተኛው ወይም የሰራተኛው ቅድመ ዳሰሳ analysis ውጤት ነው እንጂ ደሞዝ በሙያተኞች ተጠንቶ የሚከፈል መሆኑን ሰራተኛው ስለሚያስብ አቋም የያዘበት ጉዳይ አይደለም።
ይቅርታ ከጠየቁ ይቅርታ አደርግላቸዋለሁ ብሏል እና የሲቪል አቪዬሽን ባለስልጣን ይቅርታ ጠይቃላችሁ?
ያስቀመጡልን የይቅርታ መጠየቂያ ፎርም እዛ ውስጥ የተቀመጡት ቅድመ ሁኔታዎች አሳሪና ጥያቄዎችን መጠየቅ በቀጣይም ጥያቄዎችን ለመጠየቅ የማያስችሉ በመሆናቸው ምክንያት ሰራተኛው ይህንን ሊቀበለው አልቻለም።
ናቸው ስለዚህ እናንተ ይቅርታ ለመጠየቅ የምታስቀምጡት ቅድመ ሁኔታ አለ?
እኛ ይቅርታ ለመጠየቅ ቅድመ ሁኔታዎችን ማስቀመጥ እንችላለን። ለምሳሌ
ባጭሩ እናስቀምጥ፣ አንድ ሁለት ብለን ካለን ሰዓት አንጻር።
በዚህ ምክንያት በነገራችን ላይ ይህን ጉዳይ ለጠቅላይ ሚኒስትር ጽሕፈት ቤት address አድርገናል ከዚህ በኋላ። ነገር ግን ይህ በዚህ ምክንያት ጉዳት በመድረሱ ምክንያት ማዘናችንን ለሕዝቡም ለመንግስትም መግለጽ እንፈልጋለን። በእኛ ምክንያት የተጉላላው ሕዝብ የከሰረውም ኪሳራ ያሳዝነናል።
መልካም። እንግዲህ አቶ ቁምላቸው መካሻ ከኢትዮጵያ ሲቪል አቪዬሽን ባለስልጣን የአየር ትራፊክ ተቆጣጣሪ እዚህ ድረስ ተገኝተው ለቅድም ላየነው ዜና ምላሽ ወይም ሚዛናዊ ምላሽ ስለሰጡ።